አሁን እየተነጋገርኩ ያለሁት ከእግዚአብሔር ጋር መሆኑን በምን አውቃለሁ? ይህ በምናቤ የፈጠርኩት ላለመሆኑስ ምን ማስረጃ ይኖረኛል? ምን ልዩነት ይኖረዋል? ልክ እንደ ማንኛውም መንገድ በአይነ ህሊናህና በምናብህ አማካኝነት ልገለጥ አልችልም እንዴ? ለያዝነው ጉዳይ በሚስማማ መልኩ ከትክክለኛዎቹ ሀሳቦች፣ ቃላት እንዲሁም ስሜቶች አንዱ አሊያም ሌሎቹን መግባቢያ መሳሪያዎች በመጠቀም በየትኛውም ጊዜ እከሰትልሃለሁ። እነዚህ ቃላት የእኔ መሆናቸውንም የምታውቀው ከዚህ በፊት አንተ በራስህ እያነሳህ ያለኸውን ጥያቄዎች እንዲህ አብራርተሃቸው ስለማታውቅ ነው። ለጥያቄዎች ምላሽ ቢኖር ኖሮ ዛሬ ባላነሳሃቸው ነበር። እግዚአብሔር ከማን ጋር ነው? እግዚአብሔር ከማን ጋር ነው መልእክት የሚለዋወጠው? የተለያዩ ሰዎችና የተለያዩ ጊዜያት ይኖሩት ይሆን? ሁሉም ሰዎች የተለዩ ናቸው። ሁሉም ጊዜያት ወርቃማ ናቸው። አንድም ሰው ከሌላው በልጦ የተለየ እንዳልሆነው ሁሉ አንድም ሰዓት ከሌላው ተለይቶ የተመረጠ አይደለም። ብዙ ሰዎች እግዚአብሔር ከተመረጡ ሰዎች ጋር ልዩ በሆኑ መንገዶች ይገናኛል ብሎ ማመንን መርጠዋል። ይህም ብዙዎችን መልእክቴን ከመስማት አግዷቸዋል። ለእያንዳንዱ ነገር የሌሎችን ቃላት እያደመጡ እንዲኖሩ አድርጓቸዋል። እንደነዚህ ሰዎች እምነት ከሆነ ሌሎች ከእኔ የሰሙትን ለተቀሩት ስለሚያካፍሉ የግድ ከእኔ በግላቸው መስማት አይጠበቅባቸውም። ነገር ግን እኔ በወኪል መልእክት አላስተላልፍም። ለብዙዎች ሰዎች ከእኔ መራራቅ መንስኤውም ይህ ነው። ከእኔ የሚተላለፉት መልእክቶች በቀጥታ መቀበል እንደምትችል አምነህ ስትቀበል ትርጉማቸውንና ፍቻቸውንም ለይቶ የማወቅ ኃላፊነቱ ያንተ የራስህ ይሆናል። ነገር ግን አሁን ባልኸው ሁኔታ የእኔ መልእክቶችን ተቀብሎ ትርጉማቸውን ከመፍታት ይልቅ የሌሎችን ፍቺ ከ2000 ዘመናት በፊት የኖሩትን ሳይቀር ተቀብሎ ማመን የአቋራጭ መንገድ ተደርጎ እየተወሰደ ነው። አሁን ግን ከእግዚአብሔር ጋር መልእክት መለዋወጥ የምትችልበት አዲስ ዘዴ አሳይሃለሁ። በዚህ ዘዴ መረጃ ከአንተ ወደ እኔ፣ ከእኔ ወደ አንተ ይፈሳል። የሁለትዮሽ ግንኙነት ነው። በእውነቱ ከሆነ የመጀመሪያው መልእክት የላክልኝ አንተ ነህ። እኔ ደግሞ ይኸው ምላሽ እየሰጠሁ ጀምሬያለሁ። ታዲያ ለምንድን ነው አንዳንድ ሰዎች ኢየሱስ ክርስቶስ ከሌሎች በተለየ የአንተን መልእክቶች ስም አድርገው የሚያምኑት? ለዚህ ምክንያቱ አንዳንድ ሰዎች ለመስማት ዝግጁ በመሆናቸው ነው። እንዲህ ያሉት ሰዎች መልእክቱ የቱንም ያክል አስፈሪና የማይታመን አሊያም የተሳሳተ ቢመስል እንኳን ለመስማት ዝግጁ ናቸው። ስለዚህ የሚመጣልን መልእክት የተሳሳተ ቢመስለን እንኳን እግዚአብሔርን ማድመጥ አለብን ማለት ነው። በተለይ የተሳሳተ ሲመስል። በሁሉ ነገር ትክክለኛ እንደሆንክ የምታስብ ከሆነ ከእግዚአብሔር ጋር ማውራትን ማን ይፈልጋል? ማን ይፈልጋል ታዲያ? በሁሉን አውቃለሁ ባይነት ቀጥልበት። ነገር ግን ይህ መታበይ ከዘመን መጀመሪያ አንስቶ የተጠናወተ መሆኑን ልብ በል። እናም አሁን ዓለም ያለችበትን ሁኔታ ተመልከት። አንድ የሆነ ነገር መሳሳት ግልጽ ነው። የሆነ ያልተገነዘብከው ነገር መኖሩን በገሃድ የሚታይ ነው። የተገነዘብከው ነገር ለአንተ ትክክል መስሎ ይታይሃል። ምክንያቱም ትክክል የሚለው ቃል የሚያገለግልህ የተስማማህበትን ነገር ለመግለጽ ነው። ስለዚህም ያልገባህ ነገር በመጀመሪያ ስህተት መስሎ ነው የሚታየህ። ይህን አካሄድን ለማስተካከል ያለህ ብቸኛው መንገድ ስህተት አድርጌ ያሰብኩት በሙሉ ትክክል ቢሆን ኖሮ ምን ሊፈጠር ይችል ነበር ብለህ ራስህን መጠየቅ። እያንዳንዱን ታላላቅ ሳይንቲስት ስለዚህ ጉዳይ በደንብ ያውቃል። አንድ ሳይንቲስት ሙከራው ትክክል አለመሆኑን ሲረዳ የመጀመሪያውን ቀመር በሙሉ በማፍረስ እንደገና ከአዲስ ይጀምራል። ሁሉም ታላላቅ ግኝቶች እውን የሆኑት ትክክል ላለመሆን ከመፈለግና ከመቻል ነው። አንተም የሚያስፈልግህ ይኸው ነው። እግዚአብሔር በደንብ እንደምታውቀው ለራስህ መንገርህን እስካላቆምክ ድረስ እግዚአብሔርን ልታውቀው አይቻልህም። እግዚአብሔርን እያደመጥክ ስለመሆንህ ማሰብ ካላቆምክ በስተቀር እግዚአብሔርን ልትሰማው አትችልም። ነገር ግን ስለ እግዚአብሔር ያለኝን እውነት ያገኘሁት ከአንተ እኮ ነው። ማን ነው ያለው? ሌሎች እኮ እነማን ናቸው? መሪዎች፣ ፓስተሮች፣ መምህሮች፣ ቄሶች፣ መጽሐፍት፣ መጽሐፍ ቅዱስ በቂ አይደለም? አሁን የጠቀስካቸው አሳማኝና ትክክለኛ ምንጭ ሊሆኑ አይችሉም። አይደሉም፣ አይደሉም። እና ታዲያ ትክክለኛው የእውቀት ምንጭ ምንድን ነው? ስሜቶችህን ተከተል። የመጠቀው ሐሳብህን አድምጥ።
ተሞክሮዎችህን አስተውል። መቼም ቢሆን እነዚህ ሶስቱ ነገሮች መምህራንህ ከነገሩህ አሊያም መጽሐፍት ውስጥ ካነበብከው የተለየ ሆኖ ስታገኛቸው ቃላቱን ወዲያ እርሳቸው። ቃላት እውነትን ለማስተላለፍ ተመራጭ መንገድ አይደሉም። ለአንተ የምነግረው በጣም ብዙ ነገር አለኝ። እጅግ በርካታ ጥያቄዎችም አሉኝ። ነገር ግን ከየት እንደምጀምር አላውቅም። ለምሳሌ ለምን ራስህን አትገልጽም? በእርግጥ እግዚአብሔር ካለ እና አንተም እርሱ ከሆንክ ለምን ለሁላችንም በግልጽ ልናውቀው በምንችለው መልኩ ለምን አትገለጽልንም? ራሴን ስገልጽ ነው የኖርኩት። አሁንም እየገለጽኩ ነው። አአ አይደለም፣ አይደለም እያልኩ ያለሁት በቀላል ታይቶ ሊታመን በሚችልና ለመካድ አስቸጋሪ በሆነ መልኩ ለምን አትገለጽም ነው። ለምሳሌ አሁን ከፊት ለፊቴ በአካል መከሰት። ይኸው እየተከሰትኩልህ እየተገለጥኩልህ አይደል? የት? በዙሪያ ገባህ በሙሉ። ግልጽ አልሆነልህም እንዴ? እንድትገለጽልኝ የምፈልገው በትክክል እግዚአብሔር መሆንህን አይቼ ማረጋገጥ በምችልበት መንገድ ነው። በምን አይነት መንገድ፣ በምን አይነት ቅርጽና ይዘት ነው እንድገለጽልህ የምትፈልገው? በትክክለኛው ቅርጽና ይዘትህ። አንተ ልትገነዘበው የምትችለው ቅርጽና ይዘት የለኝምና ይህ የማይቻል ነው። ልትገነዘብ የምትችለውን አይነት ቅርጽና ይዘት ሊይዝ ይችል ነበር። ነገር ግን የዚያኔ ሁሉም ሰው ቁጥር ስፍር ከሌላቸው መገለጫዎች መንገዶች መካከል አንዱ መሆኑን በመዘንጋት እኔ ልገለጥ የምችልበትን ብቸኛው መንገድ አድርገው ይወስዱታል። ሰዎች ካላዩት ይልቅ ያዩት ብቻ እኔ እንደሆንኩ ያምናሉ። ነገር ግን እኔ የሆንኩም ያልሆንኩም ነኝ። መሆንና አለመሆን በአንድ የተወሰነ ቅርጽ ሰዎች ሊገነዘቡት በሚችሉት ስገለጥ ያንን ቅርጽና ሁኔታ ለዘላለም የኔ ብቸኛው መገለጫ አድርገው ይወስዱታል። ለሌሎች ሰዎች ደግሞ በሌላ አይነት ሁኔታ ቅርጽ ስገለጥ የመጀመሪያዎቹ ይሄንን የእኔ መገለጫ መንገድ ስለማያውቁት በመጀመሪያዎቹ ያደረኳቸውን ነገሮችና የተናገርኳቸውን ስለማልደግማቸው እግዚአብሔር ነው ብለው ለማመን አይቻላቸውም። አየህ፣ በየትኛውም መንገድ ብገለጽ የሚያምን አይኖርም። ነገር ግን በትክክል አንተ መሆንህን የሚገልጽ ምንም ጥርጣሬና ጥያቄ የማይጭር ነገር ብታከናውንስ? በአንዳች ድርጊት ብገለጽ የድርጊቱን ባለቤት ሰይጣን አድርገው የሚወስዱ አሊያም ከእኔ ውጪ የሆነ አንዳች ኃይል መሆኑን የሚናገሩ አይጠፉም። ኃይሉ እግዚአብሔር የሰማይም የምድርም ጌታ መሆኔን ለማሳየት ተራሮችን ባንቀሳቅስ ይህ የሰይጣን ስራ ነው ማለታቸው አይቀርም። እግዚአብሔር እግዚአብሔርነቱን የሚገልጸው በውጫዊ ክስተቶች ሳይሆን በውስጣዊ ተሞክሮዎች ነው። በውስጣዊ ተሞክሮዎች እግዚአብሔርነቱን ሲገልጽ ደግሞ ውጫዊ ምልከታ አስፈላጊ አይሆንም። ውጫዊ ምልከታ አስፈላጊ ከሆነ ደግሞ የውስጥ ተሞክሮ የሚቻል አይሆንም። መገለጽ የሚጠየቀው እስካሁን ላልተገለጸ ነገር ነው። ስለዚህ የእግዚአብሔርን መገለጽ ለማወቅ መጠየቅ አይኖርብህም። የምፈልገውን ነገር መጠየቅ የለብኝም ማለት ነው። አንድ ነገር ለማግኘት መጸለይ ከኛ ያርቀዋል እያልከኝ ነው? ይህ ለዘመናት ሲነሳ እና ምላሽ ሲሰጥበት የኖረ ጥያቄ ነው። ነገር ግን ምላሹን አልሰማኸውም አሊያም አላመንከውም። ጥያቄው ዛሬም ተመልሷል። በዛሬ አነጋገር፣ በዛሬ ቋንቋ የፈለግከውን የጠየቅከውን የማይኖርህና የማታገኘው ጥያቄ ከጉድለት የመነጨ በመሆኑ ነው። እናም ትክክለኛ ጸሎት ለመሙላት መጠየቂያ ሳይሆን ማመስገኛ ነው መሆን ያለበት። እናም ትክክለኛ ጸሎት ለመሙላት መጠየቂያ ሳይሆን ማመስገኛ ነው መሆን ያለበት። በእውነት እንዲሆንልህ የፈለግከው ነገር በመምረጥህ አስቀድመህ እግዚአብሔርን ስታመሰግን ተግባራዊ መሆኑን እያረጋገጥክ ነው። ስለዚህ ከእግዚአብሔር ጋር ከመግባቢያ መንገዶች ሁሉ ምስጋና በጣም ውጤታማው ነው። ምስጋና ገና ከመጠየቅ በፊት ምላሽ ለመስጠት የማረጋገጫ ነው። አመስግን እንጂ አትለምን። ነገር ግን ገና አስቀድሜ እግዚአብሔርን ካመሰገንኩ በኋላ ያሰብኩት ሳይሆን ከቀረ እንዲህ ያለው ሁኔታ እምነቴን ሸርሽሮ ካንተ አይለየኝም?
ምስጋና እግዚአብሔርን የምትጠቀምበት መሳሪያ ሊሆን አይችልም። ፍጥረት ዓለምንም በምስጋና ልታሞኝ አትችልም። ራስህን መዋሸት አይቻልህም። አእምሮ የሐሳብህን እውነታ በደንብ ያውቃል። በእውኑ በሌለህ ነገርና እንዲኖርህ ላልተዘጋጀህበት ነገር እግዚአብሔር ሆይ ስላደረግክልኝ አመሰግናለሁ ብትል እግዚአብሔር በሐሳብህ ያለውን ሳይገነዘብ ቀርቶ ያደርግልኛል ብሎ መጠበቅ የለብህም። እግዚአብሔር በልብህ ያለውን ያውቃል። በገሃድ እውን የሚሆነው ደግሞ በልቦናህ ያለው ነው። ታዲያ እንዴት አድርጌ ነው ላልሆነ ነገር ላመሰግን የምችለው? እምነት። የሰናፍጭ ቅንጣት ታክል እምነት ቢኖርህ ተራሮችን መንቀሳቀስ ትችላለህ። የምትሻው ነገር እውን ይሆናል። ምክንያቱም ገና ሳትጠይቅ መልሼልሃለሁና። ይህንንም በማናቸውም መንገድ በየትኛውም መምህር አማካኝነት ገልጬልሃለሁ። ቢሆንም ግን ብዙ ሰዎች ጸሎታቸው ሳይሰማ መቅረቱ ምላሽ አለማግኘታቸውን ይናገራሉ። አንድም ጸሎት ምላሽ ሳያገኝ አይቀርም። እያንዳንዱ ጸሎት ሐሳብ፣ ንግግር፣ ስሜት፣ ፈጠራ ነው። ከልብህ በጥልቅ ስሜት እስካመንክበት ድረስ ተግባራዊ የማይሆንበት ምክንያት አይኖርም። ጸሎት ምላሽ ሳያገኝ ቀረ ሲባል በእውን እየሆነ ያለው ግን ከልብህ የመነጨው ሐሳብ፣ ቃል አሊያም ስሜት ተግባራዊ መሆኑ ነው። እዚህ ጋር ልታውቅ የሚገባው ሚስጥር አንድ ሐሳብ እውን እንዲሆን የሚያስችለው ቁልፍ ነገሩ ከሐሳቡ ጀርባ ያለው ሐሳብ አሊያም የመንስኤው ሐሳብ መሆኑን ነው። ለምሳሌ አንድ ነገር እንዲሆንልህ የምትለምን ከሆነ የምትፈልገውን የማግኘት እድልህ የመነመነ ነው። ምክንያቱም ከእያንዳንዱ ልመና በስተጀርባ ያለው የመንስኤ ሐሳብ የምትፈልገውን ማግኘት እንደማትችል የሚያስረዳ ነውና። ይህ የመንስኤ ሐሳብ እውነታ ሆኖ ያርፈዋል። እንዲህ ያለው የሚያሰናክል ሐሳብ ማሸነፍ የሚቻለው ደግሞ እግዚአብሔር የጠየቅከውን በሙሉ ሳያጓድል እንደሚሰጥ በሙሉ ልብህ በማመን ነው። የዚህ አይነት እምነት ያላቸው ጥቂቶች ናቸው። እግዚአብሔር ለእያንዳንዱ ጥያቄ እሺ ይላል ብሎ ከመለመን ይልቅ ጥያቄ ማቅረብ በመሰረቱ አስፈላጊ አለመሆኑን ስትገነዘብ መጸለይ ቀላል ይሆንልሃል። የዚያኔ ጸሎት መጠየቂያ ሳይሆን ለሆነ ሁሉ ማመስገኛ ይሆናል። ጸሎት ለሆነ ሁሉ ማመስገኛ ነው ስትል እግዚአብሔር ምንም አይሰራም እያልክ ነው? ከጸሎት በኋላ የሆነውና የተፈጠረው ነገር በሙሉ የጸሎቱ ዓላማ ውጤት ነው እያልክ ነው? እግዚአብሔር በጣም በጣም ኃያል የሆነና ሁሉም ጸሎቶች ሰምቶ ለተወሰኑት እሺ፣ ለሌሎቹ አይሆንም፣ እንዲሁም ለተቀሩት ደግሞ ምናልባት በኋላ የሚል መልስ የሚሰጥ አካል አድርገህ የምታስብ ከሆነ ተሳስተሃል። በየትኛው አሰራር ነው እግዚአብሔር የሚወስነው? በሕይወትህ የሚያጋጥሙ ነገሮች በሙሉ እግዚአብሔርን አድራጊ፣ ፈጣሪ እንዲሁም ወሳኝ አድርገህ የምታስብ ከሆነ ተሳስተሃል። እግዚአብሔር ተመልካች ነው እንጂ ፈጣሪ አይደለም። እግዚአብሔር ሕይወትህን እንድትኖር ሊረዳ ዝግጁ ሆኖ ያለ ነው። ምናልባትም አንተ ከምትጠብቀው መንገድ በተለየ መልኩ ሊሆን ይችላል። በሕይወትህ ያሉ ነገሮችን መፍጠርና አለመፍጠር የእግዚአብሔር ስራ አይደለም። እግዚአብሔር አንተን በአምሳሉ ፈጥሮሃል። የተቀረውን እግዚአብሔር በሰጠ ኃይል አንተ ፈጥረኸዋል። እግዚአብሔር አንተን በአምሳሉ ፈጥሮሃል። የተቀረውን እግዚአብሔር በሰጠ ኃይል አንተ ፈጥረኸዋል። ሕይወትህንና የሕይወትህን ሂደት አንተ በምታውቀው መልኩ እግዚአብሔር ፈጥሮታል። ሕይወትህን በመሰለ መልኩ እንድትመራውም ሙሉ ነጻነት ሰጥቶሃል። ይህን ስል በራስህ ያለ የአንተ ምርጫና ፍላጎት የእግዚአብሔር ፍላጎት ነው። ሕይወትህን እየመራህ ያለኸው በመራኸው መንገድ ነው። እኔ እዛ ውስጥ ምንም ወሳኝነት የለኝም። በምታደርገው ነገር በሙሉ እግዚአብሔር ጣልቃ የሚገባ ይመስልሃል? ይህ ትልቁ ግራ መጋባት ነው። የፈለግከውን ብታደርግ አይደንቀኝም። ምናልባት ይህ ጆሮውን ጭው ሊያደርገው ይችል ይሆናል። ነገሩን በምሳሌ እንየው። ልጆችህን ወደ ጨዋታ መስክ ከላካቸው በኋላ ምን ያደርጉ ይሆን ብለህ ትጨነቃለህ? እግር ኳስ ያሊያም ድብብቆሽ መጫወታቸው ሲያሳስብሃል? በጭራሽ። ምክንያቱም ምንም አደጋ እንደማይገጥማቸው ታውቃለህና ነው። ገና መጀመሪያውኑ ወደ መስኩ የላካቸው ስፍራው ከአደጋ የጸዳ መሆኑን በማወቅ ነው። እርግጥ ነው በጨዋታ መሃል እንዳይጎዱ ማሰብ አይቀርም። ከተጎዱም ወዲያውኑ ፈጥነህ ከጎናቸው በመሆን ህመማቸውን ታስታግስላቸዋለህ። ተመልሰው ደስተኛ እንዲሆኑና ጨዋታቸውንም እንዲቀጥሉ ታደርጋቸዋለህ። ነገር ግን ጨዋታቸውን መልሰው ሲቀጥሉ ድብብቆሽ ተጫወቱ እግር ኳስ አንተን የሚያሳስብ ጉዳይ አይደለም።
አደጋ ሊያስከትሉባቸው የሚችሉትን የጨዋታ አይነቶች ትነግራቸዋለህ። ነገር ግን ልጆችህ አደገኛ ነገር ከማከናወን ልታስቆማቸው አይቻልህም። መቼም ቢሆን ይህን ሀቅ የሚገነዘብ ብልህ ወላጅ ነው። እንዲያም ሆኖ ወላጆች ሊመጣ ስለሚችለው ነገር ዘወትር ማሰባቸው አይቀርም። ይህ ስለ ሂደቱ በመዘንጋት ስለ ውጤቱ አብዝቶ የመጨነቅ አንጻራዊነት ነው። የእግዚአብሔርን አንጻራዊነት ለማስረዳት የቀረበ የሚሆነው የመጨረሻው ውጤት የታወቀና የተረጋገጠ በመሆኑ እግዚአብሔር ስለ ውጤት ቅንጣት ታክል አያሳስበውም። የሕይወትን የመጨረሻው ውጤት የማይታወቅና አጠራጣሪ አድርጎ የሚወስደው የሰው ልጅ ይህ ግራ የሚያጋባ ነገር ነው። ይህ ጥርጣሬህም ነው ፍርሃት የተባለውን የሕይወትህን ዋነኛ ጠላት የሚፈጥረው። የመጨረሻውን ውጤት የምትጠራጠር ከሆነ ፈጣሪንም ትጠራጠራለህ፣ እግዚአብሔርን ትጠራጠራለህ። እግዚአብሔርን ስትጠራጠር ደግሞ ሕይወትህ በፍርሃትና በጸጸት የተሞላ ይሆናል። የእግዚአብሔር ዓላማ ከተጠራጠርክና የመጨረሻውን ወሳኝ ውጤት የመፍጠር ችሎታውን ካላመን ከቶስ እንዴት ሆነ ዘና ትላለህን? ሰላምንስ ከወዴት ታገኛለህ? እግዚአብሔር መነሻ ዓላማን ከውጤት ጋር የማስተሳሰር ሙሉ ስልጣን አለው። ምንም እንኳን እግዚአብሔር ኃያል መሆኑን የምትናገር ቢሆንም በዚህ እውነት ስለማታምን የእግዚአብሔርን ፍላጎትና ዓላማ ሊያግድ የሚችል ከእኔ ጋር ወደረኛ የሆነ ኃይልን በምናብ ፈጥረህ አረፍከው። በአፈ ታሪኮችና በተረቶች ውስጥ ለዚህ ምናባዊ ኃይል ሴጣን የሚል ስያሜ ሰጥተህ ከትውልድ ትውልድ ስታስተላልፈው ኖርክ። እግዚአብሔር አንተ ለችግሮች መፍትሄ በምትፈልግበት መንገድ የሚፈልግ መስሎ ከዚያ ሴጣን ብለህ ከሰየምከው ምናልባትም ምናባዊ ፍጥረት ጋር በማያባራ ጦርነት ውስጥ እንዳለ አድርገህ ታስባለህ። በመጨረሻም እግዚአብሔር በዚህ ጦርነት ሊሸነፍ እንደሚችል ታስባለህ። ይህ ሁሉ እንግዲህ አንተ ስለ እግዚአብሔር አውቃለሁ ብለህ ከምታስበው ጋር ይጣረሳል። ቢሆንም ግን ምንም ማለት አይደለም። ቅዠትህን ትኖራለህ፣ ፍርሃትህን ታደምጣለህ። ይህ የሆነው ስለ እግዚአብሔር ካለ የተሳሳተ ግንዛቤ ነው። ነገር ግን ግንዛቤ ከዚህ የተለየ ቢሆን ኖሮ ውጤቱ ምን ሊሆን ይችል ነበር? ልክ እንደ ቡድሃ ትኖር ነበር። ልክ እንደ ኢየሱስ ሕይወት ይበራልህ ነበር። ልክ እንደ እስከ ዛሬ ድረስ እንዳመለካቸው ቅዱሳን ትሆን ነበር። ቢሆንም ግን ልክ እንደ ብዙዎቹ ቅዱሳን ሕዝብ በአንተ እውነት ግራ ይጋባ ነበር። ቢሆንም ግን ልክ እንደ ብዙዎቹ ቅዱሳን ሕዝብ በአንተ እውነት ግራ ይጋባ ነበር። በውስጥ ስላለው ሰላም፣ በሕይወት ስላጋጠመ ደስተኛነትና ታላቅ ሐሴት ልታስረዳቸው ስትሞክር ቃላትህን ይሰማሉ እንጂ አያደምጡም። ሳይገባቸውም ቀርቶ ሳለ ቃላትህን ሊደግሙ ይሞክራሉ። ነገር ግን በላያቸው ላይ ይጨምራሉ። እነሱ ሊያገኙት ያልቻሉትን አንተ እንዴት ሊኖርህ እንደቻለ ያወጣሉ፣ ያወርዳሉ። እናም በውስጣቸው ቅናት ያድርባቸዋል። ወዲያውም ቅናታቸው ወደ ቁጣ ይለወጣል። በቁጣቸውም እግዚአብሔርን ያልተገነዘብከው አንተ መሆንህን ሊያሳምኑ ይሞክራሉ። ከደስታህና ከሰላምህ ሊያነጥቡህ እንደማይቻላቸው ሲያውቁ ሊጎዱህ ይነሳሉ። አንተም በምላሹ ሞትም እንኳን ቢሆን ከጎዳናህ እንደማያስትህ አስረግጠህ ስትነግራቸው ቁጣቸው የባሰውኑ ነዶ ይገድሉሃል። ከዚያ ሞትን እንኳን ሳይቀር እንድትቀበለው ያደረገህን የውስጥን ሰላም ሲያስተውሉ ቅዱስ ብለው ይጠሩሃል። እንደገናም ይወዱሃል። መውደድ ማውደም፣ ከዚያም መልሶ መውደድ የሰዎች ተፈጥሮ ነውና። ግን ለምን እንዲህ እናደርጋለን? የሰው ልጆች ድርጊት ሁሉ መነሻ ሁለት ጥልቅ ስሜቶች ናቸው፣ ፍርሃት አሊያም ፍቅር። በእውነቱ በነፍስ ቋንቋ ሁለት ስሜቶች፣ ሁለት ቃላት ብቻ ናቸው ያሉት። አጠቃላይ ዓለም ዓለማትን ስፈጥር ያስቀመጥኳቸው ሁለት ተቃራኒ ዋልታዎች ናቸው። እነዚህ የአልፋና የኦሜጋ ጽንፎች ናቸው። አንጻራዊነት ብለህ የምትጠራውን ስርዓተ ቀመር እውን ያደረጉት ያለ እነዚህ ሁለቱ ጽንፎች እና ያለ እነዚህ ሁለት ተቃራኒ ሀሳቦች ውጪ ምንም ነገር አልተቃኘም። እያንዳንዱ የሰው ልጅ ሀሳብና ድርጊት ከፍቅር አሊያም ከፍርሃት የመነጨ ነው። የተቀረው ነገር በሙሉ የእርሱ ውጤት ነው። ይህን ነገር ልብ ብለህ ስታስተውለው እውነት መሆኑ ይገባሃል። ይህንን ነው እንግዲህ የመንስኤ ሀሳብ የምለው። ይህ የመንስኤ ሀሳብ የፍቅር አሊያም የፍርሃት ሊሆን ይችላል። ይህ ነው ከሀሳብ በስተጀርባ ያለው ሀሳብ። ይህ ኃይል ነው የሰው ልጆችን ተሞክሮ የሚቆጣጠረው። አንዱን ተሞክሮም እየመለሰ እየመላለሰ የሚደጋግመው እንዲህ ነው።
የሰው ልጆች የሚወዱት ከዚያ የሚያጠፉት እንደገና መልሰውም የሚወዱት ለዚህ ነው። ሁሌም ከአንዱ ስሜት ወደ ሌላው መወዛወዝ ያለ ነው። ፍቅር ፍርሃትን ያመነጫል፣ ፍርሃት ደግሞ ፍቅርን። የዚህ ምክንያቱ ደግሞ በመጀመሪያው ስህተት ውስጥ ነው የሚገኘው። ይህም ስህተት እግዚአብሔር እምነት የማይጣልበት፣ የእግዚአብሔር ፍቅር የማይደገፉት፣ እግዚአብሔር ሰዎችን የሚቀበለው በቅድመ ሁኔታ እንደሆነ፣ የመጨረሻውም ውጤት ገና ሁሉ ያለየለት አጠራጣሪ አድርገህ በማሰብ የምታሳየው ስለ እግዚአብሔር ያለ ግንዛቤ ነው። ሁሌም በምታገኘው የእግዚአብሔር ፍቅር ካልተደገፍክ በማን ልትመረኮዝ ነው? አንተ ያልተገባ ባህሪ ባሳየ ቁጥር እግዚአብሔር ከአንተ ዘንድ ዞር የሚል ከሆነ ከስጋ ለባሽ ፍጡሮች በምን ተለየ ታዲያ? ታላቁን ፍርሃትን በገለጽክበት ቅጽበት ለታላቁ ፍርሃትን ቦታ ትሰጠዋለህ። እወድሻለሁ ወይም እወድሃለሁ ካልክ በኋላ የሚያሳስብህ የመጀመሪያው ጉዳይ የአንተን ቃል ተመሳሳዩን መልሰህ መስማት ነው። ከአንተ ቃል ጋር ተመሳሳዩን ምላሽ ስታገኝ ደግሞ የሚያስጨንቅህ ይህ ያገኘው ፍቅር መልሰህ ማጣትህ ነው። የሚያሳስብህ ምላሽ ስታገኝ ደግሞ የሚያስጨንቅህ ይህን ያገኘውን ፍቅር መልሰህ አለማጣትን ነው። እናም ሁሉም ድርጊቶች በአጸፋ የተመሰረቱ ላለማጣት የሚደረጉ የመከላከል እርምጃዎች ይሆናሉ። ከዚህም የተነሳ እግዚአብሔርን ሁሉ ላለማጣት ትፈራለህ። ነገር ግን እግዚአብሔር ከፈጠራቸው ነገሮች ሁሉ እጹብ ድንቁ አንተ መሆንህ ተገንዝበህ ማንነትህን ብታውቅ ኖሮ ፍርሃት የሚባል ከቶም በአንተ ዘንድ ባልኖረ ነበር። እንደ አንተ ያለውን እጹብ ድንቅ ነገር ታዲያ ማን ላለመቀበል ድፍረት ይኖረዋል? እግዚአብሔር እንኳን ሳይቀር እንዲህ ካለው ፍጡር ስህተትን ፈልጎ ሊያገኝ አይቻለውም። የሚያሳዝነው ግን ማንነትህን አለማወቅ ነው። ራስህን በጣም ዝቅ አድርገህ ነው የምታስበው። እጹብ ድንቅ ያለመሆንን ሀሳብ ከየት አመጣኸው? የሰጡህና የነገሩን ሁሉ አሜን ብለህ ከምትቀበላቸው ከእናትና ከአባት ነው። እነዚህ ሰዎች ናቸው አንተን ከሁሉ አስበልጠው የሚወዱህ። ታዲያ ለምን ይዋሹሃል? እንዲህ ነህ፣ እንዲያ ለመሆን ይቀርሃል ብለው ነግረውህ አያውቁም? ልበ ሙሉ ስትሆን አልገሰጹህም? ምጡቅ ምኞትህንስ እንድትተው አልመከሩህም? ፍቅር በቅድመ ሁኔታ የተቃኘ መሆኑን የሚያስተምሩ ወላጆች ናቸው። ከእነሱ እየቀሰምክ ያደግከው ነው በፍቅር ሕይወትም ተግባር የምታደርገው። እኔንም በተመለከተ ያለ አመለካከት በዚህ የተቃኘ ነው። ከዚህ ተሞክሮ በመነሳት ስለ እኔ አስተያየትና ስለ እኔ አስተያየትን ትደመድማለህ። የአንተን እውነትም የምትናገረው ከዚህ ማዕቀፍ ውስጥ ሆነ ነው። እግዚአብሔር ፍቅር ነው ትላለህ። ነገር ግን ትእዛዙን ካፈረስክ በዘላለማዊ ቅጣት ያሰቃይሃል፣ በእርግማኑም ይኮንንሃል ብለህ ትጨምርበታለህ። ወላጆችህ እንዲህ ያለ ቅጣት አድርሰውብህ ያውቃሉን? እርግማናቸውስ ደርሶብሃልን? ታዲያ እኔ ከእነርሱ በምን እለያለሁ? ያለምንም ቅድመ ሁኔታ መፈቀር ማለት እንዴት እንደሆነ ተዘንግቶሃል። የእግዚአብሔርን ፍቅር ማስታወስ ተስኖሃል። ስለዚህም የእግዚአብሔር ፍቅር እንዴት ሊሆን እንደሚችል በምናብህ ለመሳል ትሞክራለህ። ይህ ምናባዊ ግምትህም ዓለማዊውን ፍቅር መሰረት ያደረገ ነው። የወላጆችን ሚና ለእግዚአብሔር አስተላልፈኸዋል። እናም ለአንተ ባለው ስሜት መሰረት የሚፈርድ፣ የሚሸልም ወይም የሚቀጣ እግዚአብሔር ትፈጥራለህ። ነገር ግን ይህ ለዘመናት ስትሰማቸው በኖርካቸው ተረቶች ላይ የተመሰረተው የፍቅር እውነታ መሰረቱ ፍርሃት ነው። ከበቀለኛውና ከአስፈሪው እግዚአብሔር ባህሪ የመነጨ የዚህ አመለካከት የመንስኤ ሐሳብ የተሳሳተ ነው። ነገር ግን ይህን አስተሳሰብ መካድ ማለት ሃይማኖታዊ አስተምህሮንና ስነ መለኮታዊውን ከስር መሰረቱ መናድ ነው። ይህ አዲሱ አስተምህሮ መዳኛህ ቢሆን እንኳን ልትቀበለው ይተናነቅሃል። ምክንያቱም የማያስፈራ እግዚአብሔር፣ የማይፈርድና የማይቀጣ እግዚአብሔር አስበህ ስለማታውቅ ነው። ይህ መሰረቱ ፍርሃት የሆነ ፍቅርም ነው። የፍቅር ተሞክሮ የተቆጣጠረውና የፈጠረው ፍቅርን በቅድመ ሁኔታ እንደምትቀበል ብቻ ሳይሆን ስትሰጥም በተመሳሳይ መልኩ መሆኑን ጭምር ነው የምታስበው። ይህም ሆኖ ግን ቅድመ ሁኔታዎችን ስታስቀምጥ የሆነው አንተነትህና ፍቅር ማለት በትክክል ይህ አለመሆኑን ይነግርሃል። ነገር ግን ፍቅር ስትሰጥ የኖርከው ስትሰጥበት እሺ፣ ነገር ግን ፍቅርን ስትሰጥበት የኖርክበትን መንገድ ለመለወጥ ፍጹም የማይቻል መስሎ ስለሚሰማ በጠማማ አስተምሮህ ለመቅረጽህም ራስህን ዳግመኛ ለፍቅር ብትዳርግ እንደምትረግም ለራስህ ትነግረዋለህ። እውነቱ ግን ያን ሳታደርግ ብትቀር ነው የምትረገመው፣ እርግማንም ካለ ማለት ነው። ስለ ፍቅር ባለህ የተሳሳተ ግንዛቤ የተነሳ ንጹሕ ፍቅርን እንዳታጣጥም ራስህን ትኮንነዋለህ። እንዲህ በማድረግህም በትክክል እኔን ሳታውቅ ትቀራለህ። ነገር ግን እኔን እስከ ወዲያኛው ልትክደኝ አይቻልህምና በመካከላችን እርቅ የሚፈጸምበት ጊዜ ይመጣል። ከፍቅር ግንኙነት ባሻገርም እያንዳንዱን የሰው ልጅ ድርጊት ከፍቅር አሊያም ከፍርሃት የመነጨ ነው። የንግድ ልውውጥን የሚመለከቱ ኢንዱስትሪ፣ ፖለቲካ፣ ሃይማኖት፣ ትምህርት፣ ማህበራዊ ጉዳዮች፣ ኢኮኖሚ ግቦችን የሚመለከቱ ውሳኔዎች፣ የጦርነት፣ የሰላም፣ የማጥቃት፣ የመከላከል፣ የመዋሃድ አሊያም የመለያየት እንዲሁም ሌሎች ምርጫዎች መነሻቸው ከሁለቱ በአንደኛው ነው። መንስኤያቸው ፍርሃት የሚያኮማትር፣ የሚዘጋ፣ የሚጎትት፣ የሚያሮጥ፣ የሚያሸሽ፣ የሚያስደብቅ፣ የሚጎዳ ኃይል ነው። ፍቅር ደግሞ በአንጻሩ የሚያሰፋ፣ የሚከፍት፣ የሚያቆይ፣ የሚሰጥ፣ የሚገልጽ፣ የሚያጋራ፣ የሚያድን ኃይል ነው። ፍርሃት ሰውነታችንን በጨርቅ እንድንሸፍን ሲያደርገን፣ ፍቅር ግን እርቃናችንን የመቆም ድፍረትን የሚሰጠን ነው። ፍርሃት ያለንን በሙሉ አጥብቀን እንድንይዝ ያደርጋል። ፍቅር ደግሞ የያዝነውን እንድንሰጥ ያስችለናል። ፍርሃት አጥብቆ ይይዛል፣ ፍቅር አያስገድድም። ፍርሃት ጎትቶ ያስቀራል፣ ፍቅር ለመሄድ ይፈቅዳል። ፍርሃት ያቆስላል፣ ፍቅር ያክማል። ፍርሃት ያጠቃል፣ ፍቅር ያርማል። እያንዳንዱ የሰው ልጅ ቃልም ይህንኑ ድርጊት በአንደኛው ስሜት ላይ የተመሰረተ ነው። እያንዳንዱ የሰው ልጅ ቃልም ይሁን ድርጊት በአንደኛው ስሜት ላይ የተመሰረተ ነው። ለዚህ ምርጫ የለህም፣ ምክንያቱም ከሁለቱ ውጪ የምትመርጠው የለምና። ቢሆንም ግን ከሁለቱ መካከል ለመምረጥ ነፃነት አለ። Wow! ነገሩን ቀላል አስመሰልከው። እና ደግሞ ውሳኔ በማስተላለፍ ሂደት ብዙውን ጊዜ የሚያሸንፈው ፍርሃት ነው። ይህ ለምን ሆነ? በፍርሃት እንድትኖር ነው እየተነገረህና እየተማርክ እዚህ የደረስከው። ስለ ብርቱ አሸናፊነት፣ ስለ ጀግና ባለድልነት እንዲሁም ስለ ጎበዝ ስኬታማነት ሲነገር ኖረሃል። ስለ ጽኑ ፍቅር፣ ክብርና ስብዓት ግን አልተነገረህም። ስለዚህ ብርቱ ለመሆን፣ ጀግና ለመሆን፣ ጎበዝ ለመሆን ነው የምትጥረው። አንሶ መገኘት መሸነፍ መሆኑ ሲነገር ቆይቷልና ከዚያ ያነስ ከሆነ ራስን ስታየው ሽንፈትና መከራ ያስፈራሃል። ቢሆንም ግን እልሃለሁ መንስኤው ፍቅር የሆነን ድርጊት ስትመርጥ ከድልም በላይ ድል፣ ከስኬትም በላይ ስኬትን ትጎናጸፋለህ። ከዚያም በትክክል የማንነትህን ልክና ክብር ታየዋለህ። ማንን መሆን እንደምትችል ትገነዘባለህ። ይህንን ለማድረግም የተሳሳተ መልእክት የያዘውን የዓለማዊ መምህሮችን አስተምሮ ወዲያ አሽቀንጥረህ የጥበብ ምንጫቸው ከሌላ የሆኑትን መምህር መከተል ይኖርብሃል። እረኛ እንደሌለው መንጋ ዝም ብዬ አልተውህምና መንገድ የሚመሩ፣ የሚያስተምሩ እንዲሁም እነዚህን እውነታዎች ዘወትር የሚያስታውሱን ጠቢባን መምህራን ልክ እንደ ሁል ጊዜው ዛሬም በመካከል እንዲኖሩ አድርጌያለሁ። ትልቁ አስታዋሽ ግን ውጫዊ አካል ሳይሆን በውስጥህ ያለው ድምፅ ነው። ይህ ነው በመጀመሪያ የምጠቀምበት መሳሪያ፣ ምክንያቱም በቶሎ የሚገኘው እርሱ ነውና። በውስጥህ ያለውን ድምፅ ከሁሉም ነገር ለአንተ የቀረበውና እኔ ከአንተ ጋር የምነጋገርበት ነው። ማንኛውም ነገር አንተ በሰጠኸው ውሳኔ መሰረት እውነት ወይም ሐሰት፣ ትክክል አሊያም ስህተት፣ ጥሩ ወይም መጥፎ መሆኑን የሚነግርህ ይህ ድምፅ ነው። አንተ ስትፈቅድ አቅጣጫውን የሚለይ፣ መርከቢቷን የሚያንቀሳቅስና ጉዞውን የሚቆጣጠር ራዳር ነው። አሁን እያነበብካቸው ያሉትን ቃላት የፍቅር አሁን እያነበብካቸው እየሰማው ያሉትን ቃላት የፍቅር አሊያም የፍርሃት ቃላት መሆናቸውን የሚነግርህ ይኸው የውስጥ ድምፅ ነው። በዚህ ሚዛንም ቃላቱን ታስተውላለህ አሊያም ልብ ሳትል ትቀራለህ። ቀደም ሲል መንስኤው ፍቅር የሆነ ድርጊትን ስመርጥ በትክክል የማንነቴን ክብርና ስብሃት እንደምገነዘብ እንዲሁም ማንን ልሆን እንደምችል እንደማውቅ ነግረኸኛል። ይህን ጉዳይ ልታብራራልኝ ትችላለህ እባክህ? በሕይወት የመኖር ዓላማ አንድና አንድ ብቻ ነው።
ለአንተም ሆነ ለሁሉም ነዋሪዎች በሙሉ የሕይወት የመጨረሻው ግብህ ታላቅነትን፣ ስብሃትን መጎናጸፍ ነው። የምትናገረው፣ የምታስበውም ሆነ የምትሰራው ሌላው ነገር ሁሉ የዚህ ዓላማ ተከታይ ነው። ከዚህ ውጪ ነፍሴ የምትፈልገው የላትም። የዚህ ዓላማ ተአምር ማብቂያ የሌለው መሆኑ ነው። ማብቂያ ገደብ ነው። የእግዚአብሔር ዓላማ ደግሞ እንዲህ ያለ ገደብ የለውም። ታላቅ ክብርን በተጎናጸፍክበት ቅጽበት ሌላ የበለጠ ክብርን ትመኛለህ። የበለጠ የተሻልክ በሆንክ ቁጥር የበለጠ መሆን ትችላለህ። የበለጠ መሆን በቻልክ ቁጥር ደግሞ ገና የበለጠ ትሆናለህ። ትልቅ የሆነው ምስጢር ሕይወት የአዲስ ግኝቶች ሂደት ሳትሆን የመፍጠር ሂደት መሆኗ ነው። ትልቁ የሆነው ምስጢር ሕይወት የአዲስ ግኝቶች ሂደት ሳትሆን የመፍጠር ሂደት መሆኗ ነው። ቀድሞ የነበረውን ማንነትን አይደለም የምታገኘው፣ አዲሱን ማንነትን ነው የምትፈጥረው። ስለዚህ ማን እንደሆንክ በመፈለግ ፋንታ ማንን መሆን እንደምትፈልግ ነው መወሰን ያለብህ። ሕይወት ትምህርት ቤት እንደሆነችና ተምረን ስንጨርስ ሰውነታችን ሳይገድበን መጥቀን መጓዝ እንደምንችል የሚናገሩ አሉ። ይህ ትክክል ነው? ይህም በሰው ልጆች ተሞክሮ የተመሰረቱ ተረቶች አንዱ ምዕራፍ ነው። ሕይወት ትምህርት ቤት አይደለችም? በፍጹም። እና እዚህ ያለነው ትምህርት ለመቅሰም አይደለም? አይደለም። እና ታዲያ እዚህ ምን እየሰራን ነው? ማንነትህን ለማስታወስና እየደገምክ ለመፍጠር ደግሞ ደጋግሜ ደጋግሜ ነግሬሃለሁ። እኔን አታምነኝም። ያልፈጠርከው ማንነት አይኖርህም። ያልኩት አልገባህም? ስለ ትምህርት ቤቱ ጉዳይ እንመለስ። እስካሁን ያጋጠሙኝ መምህራን በሙሉ ሕይወት ትምህርት ቤት መሆኗን ሲነግሩኝ የኖርኩት። በእውነቱ ከሆነ አሁን አንተ ከዚያ የተለየ ነገር ስትነግረኝ ክው ነው ያልኩት። ይኸውልህ አስተውል። ትምህርት ቤት ለማወቅ የምትፈልገውን ነገር ግን የማታውቀውን ለመማር የምትሄድበት ስፍራ ነው። የምታውቀውን ተግባራዊ የምታደርግበት ስፍራ አይደለም። ሕይወት አንተ እንደምትጠራው በንድፈ ሐሳብ የምታውቀውን በተግባር የምትፈትሽበት እድል ነች። ይህን ለማድረግ ምንም መማር አያስፈልግም። የምታውቀውን አስታውሰህ እሱን መተግበር ብቻ ነው የሚያስፈልግህ። የገባኝ አይመስለኝም። ከዚህ እንጀምር። ነፍስ፣ የአንተ ነፍስ ሁሉን ነገር ታውቃለች። ከእሷ የተሰወረ አንዳችም ነገር የለም። ማወቅ ብቻውን ግን በቂ አይደለም። ነፍስ በተግባር መሞከርን ትፈልጋለች። ለጋስ መሆንህን ልታውቅ ትችላለህ፣ ግን ልግስናን የሚያሳይ ነገር በተግባር እስካልፈጸምክ ድረስ በውስጥህ ያለው ሐሳብ ብቻ ነው የሚሆነው። ጥሩ ሰው መሆንን ልታውቅ ትችላለህ፣ ነገር ግን ለሆነ ሰው ጥሩ ሆነህ እስካላደረክ ድረስ በውስጥህ የሚኖረው ስለ ራስህ ያለ ሐሳብ ብቻ ነው። በውስጥህ ያለውን ታላቅ እሳቤ ወደ ድንቅ ተሞክሮ የሚለውጠው የነፍስ ብቸኛ ፍላጎት ነው። ሐሳብ ተግባራዊ ተሞክሮ እስካልሆነ ድረስ ግምት ብቻ ሆኖ ነው የሚቀረው። ከዚህ ፍጥረት ዓለም ዘመን መፈጠር በፊት እኔም አንተም ማስታወስ ከምንችላቸው በላይ ለረጅም ጊዜ ስለ ራሴ ገምት ነበር እና የእኔም ስለ ራሴ ያለኝ ተሞክሮ እንዴት አዲስ እንደሆነ አየህ። የአንተ ስለ ራሴ ያለ ተሞክሮ አሁን ግራ እየገባኝ ነው። አዎ፣ ይህን ጉዳይ በዚህ መልኩ ላስረዳህ። በመጀመሪያ የነበረው የሆነው ሁሉ ነው። ሌላ ምንም አልነበረም። አዎ፣ ይህን ጉዳይ በዚህ መልኩ ላስረዳህ። በመጀመሪያ የነበረው የሆነው ሁሉ ነው። ሌላ ምንም አልነበረም። የሆነው ሁሉ መሆኑን አያውቅም ነበር፣ ምክንያቱም ከሆነው ሁሉ በቀር ሌላ ነገር አልነበረምና። እናም ሌላ ነገር በሌለበት የሆነው ሁሉ አልነበረምና። ከዘመን መጀመሪያ አንስቶ ለሚጠቀሱት ምስጢራት ሁሉ ምንጭ ተደርጎ የሚወሰደው ይህ መሆንና አለመሆን ነው። የሆነውም ያለው እርሱ ብቻ መሆኑን አወቀ። እጹብ ድንቅ መሆኑንም አወቀ። ነገር ግን እጹብ ድንቅ መሆኑን በሐሳብ ካልሆነ በተግባር ተሞክሮ ባለማረጋገጡ ይህ እውቀቱ በቂ አልነበረም። ራሱንም በተግባር ማወቁ ለዘመናት ሲናፍቀው ከቆየው እጹብ ድንቅ የመሆንን ስሜት ለማወቅ ከመፈለጉ የመነጨ ነው። እጹብ ድንቅ የሚለው ቃል ራሱ አንጻራዊ በመሆኑ አሁንም ቢሆን ይህ የማይቻል ነበር። እጹብ ድንቅ የሆነው እጹብ ድንቅ አለመሆኑን በተግባር ተገልጾ ካላየው በቀር ምንነቱን ሊገነዘበው አይችለውምና፣ ያልሆነው በሌለበት ደግሞ የሆነው አይሆንም። ይህ ግን እየገባህ ነው ይመስለኛል። ቀጥል እባክህ።
በጣም ጥሩ። የሆነው ሁሉ ያወቀው አንድ ነገር ሌላ ነገር አለመኖሩን ነው። እናም ከራሱ ውጪ ከሆነ የማነጻጸሪያ ነጥብ በመነሳት ራሱን ሊያውቅ አይችልም። እንዲህ ያለ ነጥብ ደግሞ የለም። አንድ የማነጻጸሪያ ነጥብ ብቻ ነው ያለው፣ እርሱም መሆንና አለመሆን። ይህ በሁሉም ነገር ውስጥ ያለው ሁሉ ያለው ራሱን በተግባር ለማወቅ ፈለገ። ይህ እጹብ ድንቅ ይህ ንጹህ የሆነ ይቅርታ ይህ ንጹህ የሆነ ያልታየ፣ ያልተሰማ፣ ያልታስተዋለ እንዲሁም ከራሱ ሌላ በማንም ያልታወቀ ኃይል እንዴት ያለ እጹብ ድንቅ መሆኑን ለማወቅና ለማረጋገጥ መረጠ። ይህንንም ማድረግ እንዲቻለው በራሱ ውስጥ ካለ የማነጻጸሪያ ነጥብ መጠቀም እንዳለበት አወቀ። ፍጹም ትክክል ሆኖ በማመዛዘንም እያንዳንዱ የእርሱ ክፋይ በአጠቃላዩ ያነሰ ሊሆን እንደሚገባና እያንዳንዱ ክፍልፋይም የዋናውን እጹብ ድንቅነት ሙሉ በሙሉ የሚወርስና የሚወክል እንደሚሆን ወሰነ። ከዚያም ሁሉን የሆነው ራሱን በማከፋፈል በአንዲት ውብ ቅጽበት ይህንንም ያንንም ሊሆን ቻለ። ለመጀመሪያ ጊዜም ይህና ያ ለየብቻቸው ተለያይቶ ተፈጠረ። ሁለቱም እኩል ህላዌ ያገኙ። በዚህ የተነሳ ሶስት ነገሮች ወይም ሁነቶች ተፈጠሩ። እዚህ ያለው፣ እዛ ያለው እና እዚህም እዚያም የሌለ ነገር ግን ለዚህኛውም ለዚህኛውም ያለው ሁሉንም ነገር የያዘው ምንም ነው። ስፍራ የሌለው ስፍራን ይይዛል። ክፍልፋይ አካላትን የሚይዘው አጠቃላዩ ሙሉ ነው። በነገራችን ላይ ገብቶሃል? እየተከታተልክ ነው? በሚገባ ብታምንም ባታምንም በጣም ግልጽ አድርገህ እያስረዳኝ ነው ያለው። እሺ እንቀጥል። ይህ ሁሉንም ነገር የያዘው ምንም አንዳንድ ሰዎች እግዚአብሔር ብለው የሚጠሩት ነው። ነገር ግን ይህ ትክክል አይደለም። ምክንያቱም እግዚአብሔር ያልሆነ ነገር እንዳለ ለመጠቆም ይሞክራልና። ነገር ግን እኔ ለሚታየውም ለማይታየውም የሆነውም ሁሉ ነኝ። ስለዚህ ይህ እኔን ለመግለጽ የሚውለው የማይታየው ምንም አሊያም ምስራቃውያን የኔ ባህሪ መገለጫ አድርገው የሚጠቀሙበት አቀራረብ ከምዕራባውያኑ ተግባር ተኮር የሆነው እግዚአብሔር የሚታየው ሁሉ ነው ከሚለው የኔ ባህሪ መገለጫ የተሻለና ትክክል አይደለም። ግንዛቤያቸውና መረዳታቸው ትክክል የሆነው እግዚአብሔር የሆነው ሁሉ ያልሆነውም ሁሉ ነው ብለው የሚያምኑት ናቸው። እግዚአብሔር እዚህ ያለውንም እዚያ ያለውንም በመፍጠር ራሱን ለማወቅ ቻለ። በዚህ ታላቅ ከውስጥ የመነጨ ፍንዳታ ወቅትም እግዚአብሔር ለራሱ ካበረከታቸው ስጦታዎች ሁሉ የከበረውን አንጻራዊነት ፈጠረ። ስለዚህ ኋላ ላይ በጥልቀት የምናብራራው ግንኙነት ደግሞ እግዚአብሔር ለአንተ የሰጠው ታላቁ ገጸ በረከት ሆነ። መንፈሳዊና ሙሉ በሙሉ ወጥነት ባለው ሁነት ከምንም ነገር ውስጥ ሁሉም ነገርን ሰረቀ። ይህንንም ክስተት ሳይንቲስቶች Big Bang theory ብለው ይጠሩታል። ከዚህ ተነስቶ እዚያ ለመድረስ የሚወስደው ጊዜ መለካት ተጀመረ። የሚታዩት አካላት ክፋዮች ራሳቸውን በአንጻራዊነት እንደሚገልጹት ሁሉ የማይታዩትም እንደዚያው ራሳቸውን በአንጻራዊነት መደቡ። ፍቅር እንዲኖር እና ለፍቅሩም ንጹሕነት ማረጋገጫ ይሆን ዘንድ የፍጹም ተቃራኒው መኖር አስፈላጊነት እግዚአብሔር ተገነዘበ። ስለዚህም ፍርሃትን ፈጠረ። እንግዲህ ይህንን የፍቅርና የእርሱን ፍጹም ተቃራኒ ፍርሃት በአንድነት የመፍጠርን የሁለትዮሽ ተቃርኖ ኑባሬ ነው። የሰው ልጆች በተለያዩ ተረቶቻቸውና አፈ ታሪኮቻቸው ውስጥ የእርኩሰት መጀመሪያ፣ የአዳም መሳሳት፣ የሳጥናኤል መታበይ ወዘተ እያሉ የሚጠቅሱት። ንጹሕ ፍቅርን በእግዚአብሔር ለመወከል እንደተመረጠው ሁሉ ፍጹም ተቃራኒውን ፍርሃትን ደግሞ ሴጣን ብለህ በፈጠርከው ምናባዊ ፍጥረት ወከልከው። አንዳንዶችማ ይህን ተረታቸውን በደንብ አብራርተው ከትውልድ ትውልድ ለማስተላለፍ እንዲመቻቸው በቅዱስ ጦረኞችና በሰይጣን ሰራዊት፣ በሰናይና በእርኩስ ኃይሎች መካከል፣ በጨለማና በብርሃን ነገስታት መካከል የማያቋርጥ ጦርነትና ፍልሚያ እንዳለ በማስመሰል በርካታ ንግርቶችን ፈልስፈዋል። ይህ ተረት የሰው ልጆች ነፍስ በጥልቅ የምታውቀውን በአንጻሩ ደግሞ አእምሮ በቅጡ ያልተገነዘበውን የዓለምን አፈጣጠር ለሌሎች መሰሎች ለማስረዳት የሞከረበት ቀዳሚ ሙከራ ነው። ፍጥረት ዓለም የእርሱ ፍጹም ወኪል ክፋይ እንዲሆን ያደረገው እግዚአብሔር አሁን ያለውን በሙሉ የሚታየውንም የማይታየውንም በንጹሕ ኃይል ፈጠረ። በሌላ አነጋገር አካላዊ ፍጥረት ዓለም ብቻ ሳይሆን ዲባ አካላዊ ፍጥረት ዓለምንም ጭምር ነው የፈጠረው። ይህ ቁጥር ስፍር የሌለው ዲባ አካላዊ ፍጥረት ዓለም ረቂቅ የሆነው መንፈስ ነው። በአንዳንድ ሃይማኖታዊ ተረቶቻችሁ ውስጥ አባት እግዚአብሔር በርካታ የመንፈስ ልጆች እንዳሉት ይገለጻል። ይህ ከሰው ልጆች ስጋዊ ዘርን የመተካት ሂደት ጋር አንጻራዊ የሆነው ራስን የማብዛት እሳቤ ብዙሃኑ በመንግስተ ሰማያት ስላሉት ቁጥር ስፍር የሌላቸው መናፍስት የሚገነዘቡበት ብቸኛው መንገድ ነው። በዚህ ረገድ አፈ ታሪኮቻችሁና ተረቶቻችሁ ከእውነታ ብዙም የራቁ አይደሉም። ምክንያቱም የኔ አካላት የሆኑት ቁጥር ስፍር የሌላቸው መናፍስት በዓለማዊ አነጋገር ልጆቼ የአብራኬ ክፋዮች ናቸውና። ራሴን ከፋፍዬ ሳበዛው መለኮታዊ ዓላማዬ ራሴን በተግባር ማወቅ ነበር። ፈጣሪ ራሱን የሚያውቅበት አንድ መንገድ ብቻ ነው ያለው፣ እርሱም መፍጠር ነው። እናም ለእያንዳንዱ ቁጥር ስፍር ለሌለው ክፋይ አካሌ ወይም የመንፈስ ልጆቼ በእኔ ዘንድ ያለውን የመፍጠር ኃይልና ስልጣን ሰጥቻለሁ። ሃይማኖታችሁ በእግዚአብሔር መልክና ምሳሌ የተፈጠርነው ሲሉ ይህን ማለታቸው ነው። ይህ ማለት ግን አንዳንዶች ሊያስረዱ እንደሚሞክሩት የሰውነት አካላታችን ይመሳሰላል ማለት አይደለም። ምንም እንኳን እግዚአብሔር ለመረጠው ጉዳይና ዓላማ የፈለገውን አይነት አካልና መልክ ሊይዝ ቢችልም፣ በባህሪያችንና በችሎታዎቻችን ከማይዳሰስ አየር ላይ ግዝፈት ያለው ቁስ አካል በመፍጠር ችሎታችን ጭምር ግን አንድ ነን። አንተን የመንፈስ ልጄ የመፍጠሪያ ዓላማ ራሴን እንደ እግዚአብሔር ለማወቅ ነው። ስለዚህ ዓላማዬ አንተ ራስህ እኔ መሆንህን እንድታውቅ ነው። ይህ ቀላልና ግልጽ ይመስላል። ነገር ግን አንተ እኔን እንደሆንክ ለማወቅ የምትችልበት አንድ ብቸኛ መንገድ ነው ያለው። እርሱም በመጀመሪያ እኔን አለመሆንህን ማወቅ ነው። ጉዳዩ እየተወሳሰበ ስለሚመጣ በትኩረት ለመከታተል ሞክር። ዝግጁ ነህ? ይመስለኛል። ጥሩ ማብራሪያ ነበር የጠየከኝ። ለዓመታት ስታመጣ ስታወርድ የቆየኸውን ነገር በሃይማኖታዊ አስተምሮ አሊያም በሳይንሳዊ ቲዎሪዎች ሳይሆን በግልጽ ቋንቋ እንዳስረዳ ነበር የፈለግከው። አዎ፣ የጠየቅኩትን አስታውሳለሁ። ስለዚህ ለጥያቄዎች መልስ እነሆ። አሁን ነገሮችን የበለጠ ቀለል አድርጎ ለማብራራት እንደ መሰረት የምጠቀመው በተረቶች ውስጥ ያለውን የእግዚአብሔር ልጆች የሚለውን እሳቤ ነው። ምክንያቱም ይህ እሳቤ በደንብ የምትረዳው ከመሆኑም ባሻገር ከእውነታው እምብዛም የራቀ አይደለም። ስለዚህ ይህ ራስን የማወቅ ሂደት እንዴት እንደሚሰራ እንፈትሽ። ሁሉም የመንፈስ ልጆቼ የእኔ አካላት መሆናቸውን እንዲያውቁ ለማድረግ የነበረኝ መንገድ አንድ ነው። በቀላሉ አካላቴ መሆናቸውን መንገር። ያደረግኩትም እርሱን ነው። ነገር ግን አየህ፣ ለመንፈስ እግዚአብሔር መሆኑን ማወቅ ብቻውን የእግዚአብሔር ልጆች መሆንን ማወቅ አሊያም በተረቶች ውስጥ እንዳለው የመንግስቱ ወራሽ መሆንን ማወቅ ብቻውን በቂ አይደለም። ቀደም ብዬ እንደገለጽኩት አንድ ነገር ማወቅና በተግባር በተሞክሮ ማረጋገጥ ሁለት የተለያዩ ነገሮች ናቸው። ልክ እኔ እንደሆንኩት መንፈስ ራሱን በተግባር ለማወቅ ይፈልጋል። የጽንሰ ሐሳብ እውቀት ብቻውን ለአንተ በቂ አልነበረም። ስለዚህ በዓለም ዓለማት ውስጥ ካለው እጅግ በተለየ ሐሳብና ድንቅ በሆነ መተባበር እቅድ ነደፍኩኝ። መተባበር ያልኩት በእቅዱ ላይ አንተም ከእኔ ጋር ተሳታፊ በመሆን ነው። በእቅዱ መሰረት አንተ ንጹህ መንፈስ ሆነህ ወደ ተፈጠረው አካላዊ ፍጥረት ዓለም ትገባለህ። ይህም የሆነው በሐሳብ የምታውቀውን በተግባር ለማወቅ ያለው ብቸኛው መንገድ አካላዊነት በመሆኑ ነው። አካላዊውን ዓለም የፈጠርኩትና ዓለምንም ፍጥረትንም እንዲገዛ የአንጻራዊነት ሕግ እውን ያደረግኩበት ምክንያት ይኸው ነው። በአካላዊው ፍጥረት ዓለም አንተ የመንፈስ ልጄ ስለ ራስህ የምታውቀውን በተግባር ማየት ትችላለህ። ነገር ግን በመጀመሪያ ተቃራኒውን ማወቅ ያስፈልግሃል። ቀለል አድርጌ ይህንን ሳስረዳ ረጅም መሆንህን ለማወቅ እጥረትን መረዳት አለብህ። ቅጥነትን ሳይታወቅህ ወፍራም መሆንህ አይገባህም። ነገሩን ከፍ አድርገን ስናየው ደግሞ በትክክል ካልሆንከው ነገር ጋር እስካልተጋፈጥክ ድረስ እውነተኛውን ማንነትህን በተግባር ልታውቅ አትችልም። ይህ ነው እንግዲህ የአንጻራዊነትና የሁሉም አካላዊ ሕይወት ዓላማ። የሆንከው የሚገለጸው ባልሆንከው ነው። የሆንከው የሚገለጸው ባልሆንከው ነው። ፈጣሪ መሆንህን ስለማወቅ በተመለከተ ደግሞ እስካልፈጠርክ ድረስ ፈጣሪ መሆንህን አታውቅም። ራስህን ለመፍጠር ደግሞ በመጀመሪያ ራስህን አለመፍጠር አለብህ። ማለትም በመጀመሪያ ለመሆን አለመሆን አለብህ። እየተከታተልክ ነው ይመስለኛል። ልብ ብለህ አስተውል። እርግጥ ነው የሆንከውን የማትሆንበት ምክንያት የለም። የሆንከውን ነው የነበርከው የምትሆነውም። ስለዚህ ሌላ አማራጭ ትፈልጋለህ። በእርግጥ ማን እንደሆንክ ትረሳለህ። አካላዊውን ፍጥረት ዓለም ስትቀላቀል ስለ ራስህ ያለህን ትውስታ ሁሉ ትተሃል። ይህም የሆንከውን እንድትመርጥ አስችሎሃል። እንዲያው የእግዚአብሔር አካል መሆንህ ተነግሮ ከማወቅ ይልቅ በዚህ ምርጫ ነው የእግዚአብሔር አካልነትህን በተግባር ያወቅከው። ነገር ግን እንዴት ሌላ የምትመርጠው ነገር ሳይኖር ምርጫ ይቀርብልሃል? ምንም እንኳን መርሳት ብትችልም የቱንም ያህል ብትሞክር የእኔ ልጅ ሳትሆን መቅረት አይቻልህም። አንተ የመለኮታዊ አጠቃላይ መለኮታዊ አካል የአካሌ ክፍል ነህ፣ ነበርክ፣ ሆነ ትቀጥላለህ። ለዚህም ነው ወደ አጠቃላዩ መቀላቀልና ወደ እግዚአብሔር መመለስ ማስታወስ remembers የሚባለው። በእርግጥም አንተ ማን እንደሆንክ ለማስታወስ መርጠሃል። ስለዚህ በምድር ላይ ያለኸው ለመማር ሳይሆን ማንነትህን ለማስታወስ ነው። ወደ ራስህ ተመልሰህ ለመካተት ከሌሎች አካላትህ ጋር በመዋሃድም አጠቃላዩ እኔም በተግባር ለማወቅ ነው። ለዚህም ነው ሌሎችን ለማስታወስ remind መልሰው የአጠቃላዩ አካል መሆናቸውን እንዲያውቁ ማድረግ ትልቁ ስራ የሆነው። ሁሉም ታላላቅ መንፈሳዊ መምህራን ይህንን አድርገው ነው ያለፉት። የአንተም የነፍስ ጥሪ ይኸው ነው። ወይ አምላኬ፣ ይህ በጣም ግልጽ እና ምስል ከሳሽ ነው። ጥሩ፣ የዚህ ንግግር ዓላማም ይኸው ነው። ምላሽ እንድሰጥ ጠይቀኸኛል። እኔም ቃሌን አክብሬ እየመለስኩልህ ነው። ይህ በእኔና በአንተ መካከል እየተካሄደ ያለው ንግግር መጽሐፍ አድርገህ መልእክት ለብዙ ሰዎች ማስተላለፍ የስራ አንዱ አካል ነው። አሁን አንተ በርካታ ጥያቄዎችን፣ በርካታ ነገሮችን ስለ ሕይወት ማጣራት ትፈልጋለህ። መሰረቱን ከዚህ ጥለነዋል። ለቀጣዩ ግንዛቤ እንዲረዳን መደላደሉን አበጅተናል። ስለዚህ ወደ ሌሎች ጥያቄዎችህ እናምራ። ደግሞ ምንም ሳያሳስብህ እስካሁን ከተነጋገርነው ውስጥ ሳይገባ ያለፈ ነገር ካለ አፍታም ሳይቆይ ይገለጽልሃል። አሃሃ አንተንማ በርካታ ቆይ ይህችን part።